ሰላም ጤና ይስጥልኝ። የተከበራችሁ የቶም ቲዩብ ቤተሰቦች፣ አጫጭርና ወቅታዊ መረጃዎችን ወደ እናንተ ማደርሳችሁ ይሆናል። በትናንትናው ዕለት እንግዲህ በምዕራብ ወለጋ ዞን በርካታ ንጹሐን ዜጎቻችን ተገለዋል። ለሞቱት በሙሉ ነፍስ ይማርልን፣ ለቤተሰቦቻቸው መጽናናትን ይስጥልን። የሁላችንን ልብ የሰበረ በጣም የሚያሳዝን ጉዳይ ነው ትናንት የተፈጠረው። ከዚህ ጋር ተያይዞ እንግዲህ የኦሮሚያ ክልላዊ መንግስት ትናንት ባወጣው መግለጫ በምዕራብ ወለጋ ዞን ጉሊሶ ወረዳ ጋዋ ቀንቃ ቀበሌ በሰላማዊ ዜጎች ላይ በተፈጸመ ጥቃት የሰዎች ሕይወት ማለፉን አስታውቋል። የክልሉ መንግስት ባወጣው መግለጫ ምን ያክል ሰዎች በጥቃቱ እንደተገደሉ ያለው ነገር ባይኖርም የሰብአዊ መብቶች ኮሚሽን በጥቃቱ የተገደሉት ሰዎች ቁጥር 32 እንደሆኑ ቢጠቅስም ኮሚሽኑ ያገኛቸው መረጃዎች አሃዙ ከዛ በላይ ሊሆን እንደሚችል ይጠቁማል ብሏል። ቢቢሲ ያናገራቸው የዓይን እማኞች በበኩላቸው ከ50 በላይ ያላነሱ ሰዎች መገደላቸውን ይናገራሉ። ቢቢሲ ያናገራቸው ስማቸው እንዲጠቀስ ያልፈለጉ የአካባቢው ነዋሪ ጥቃቱ የጀመረው ቅዳሜ ዕለት ጀምሮ ነው ብለዋል። ልክ መከላከያ እንደወጣ ኦነግ ሸኔ ገባ። ከዚያም ወረራ ጀመረ፣ ዘረፋ ጀመረ። ቅዳሜ ዕለት እንደዛ እያደረጉ አደሩ። ሞባይል ስልክ፣ ገንዘብ እንዲሁም የቤት ዕቃ ሲዘርፉ ነበረ። ከዚያም እሁድ ዕለት ወደ 11 ሰዓት አካባቢ ስብሰባ አለ ብለው አዛውንት፣ ሴቶች፣ ህፃናትን ሳይለዩ ሰብስበው አንድ ትምህርት ቤት ውስጥ አስገቡ። ከዚያም ጥቃት ፈጸሙ ብለዋል። የዓይን እማኙ ስብሰባውን የጠራው ጥቃት ያደረሰብን ኦነግ ሸኔ ነው ብለዋል። ሰው በፍርሃት ተገዶ ነው ወደ ስብሰባው የገባው። ህይወቱን የሚያተርፍ መስሎት ነው የሄደው። ከዚያም በመትረየስና በቦምብ ነው ጥቃት የተፈጸመው የተባለው። የዓይን እማኙ ጥቃቱ ሲፈጸም ከሌሎች ሰዎች ጋር ሸሽተው ጫካ ውስጥ ተደብቀው እንደነበረ ነው ለቢቢሲ የተናገሩት። የሚፈልጉት ወንዶችን ነበረ። እኛ ሸሽተን ጫካ ውስጥ ነበርን። ሴቶች፣ ሽማግሌዎች ቤት ቀርተው ነበረ። ገንዘብ ቢወስዱ እንጂ እነሱን አይነኩም ብለን ነበር ያሰብነው። ከዚያም የፍንዳታ ድምፅ ስንሰማ ቀስ ብለን ከተደበቅንበት ጫካ ወጥተን ስናይ አመድ ሆነዋል አሉ። ለደህንነታቸው በመስጋት ማንነታቸው እንዲገለጽ ያልፈለጉት እኚህ የዓይን እማኝ ከሌሎች ሰዎች ጋር ጫካ ውስጥ አድረው ትናንትና ረፋዱን መውጣታቸውን ይናገራሉ። ሰኞ ከረፈደ በኋላ ነው መከላከያ ልዩ ኃይል የገባልን ብለዋል። ቢቢሲ ቃላቸውን የሰጡት የዓይን እማኙ በስፍራው የነበረው የመከላከያ ሰራዊት ቅዳሜ ጠዋት አካባቢው ለቆ እንደወጣ ይናገራሉ። መከላከያ ሰራዊት ስፍራውን ለቆ በወጣ በሰዓታት ልዩነት ታጣቂዎች አካባቢውን እንደተቆጣጠሩት አስረድተዋል። የምዕራብ ወለጋ ኮማንድ ፖስት ከታወጀ ወዲህ መከላከያ በስፍራው እንደነበረም ያወሳሉ። አንድ ወንድሜ ሞቷል። የአጎቴ ልጅና አባቱ ሞቷል። ወንድሜ ሚስትና ልጆች አሉት። አጎቴ ደግሞ ሽማግሌ ነበረ። ወንድሜ ስብሰባ ሲጠራ ልጆቹን ልይ ብሎ ከጫካ ወጥቶ ሄዶ ነው የሞተው። ሚስትና ልጆቹም አብረው አለቁ ብለዋል። አሁን መከላከያ ከገባ ወዲህ በስፍራው መረጋጋት እንዳለ የዓይን እማኙ ያስረዳሉ። መከላከያ ሰራዊት የሸሹትን እየጠራ እንደሆነና የሞቱት ሰዎችን ሬሳ እየሰበሰበ እንዳለም ተናግረዋል። የዓይን እማኙ እስካሁን ድረስ 54 ሰዎች መሞታቸው ማረጋገጣቸው ይናገራሉ። ሌላ ቢቢሲ ያናገራቸው የዓይን እማኝ ጥቃቱ የደረሰው ሰዎች በተሰበሰቡበት እንደሆነ ይናገራሉ። ጥሩ ነገር እነግራችኋለን ብለው ከሰበሰቧቸው በኋላ ቦምብ ሲጥሉባቸው 60 ሰው ሕይወቱ አለፈ፣ 20 ሰዎች ደግሞ ቆስለዋል። የሰዎች አስክሬን አሁን እየተሰበሰበ ነው ብለዋል። እኚህ የዓይን እማኝ ወደ አካባቢው የመንግስት ጸጥታ ኃይል መሰማራቱን ተከትሎ ወደ ቀያቸው እየተመለሱ መሆኑን ለቢቢሲም ጨምረው ተናግረዋል። የክልሉ መንግስት ምላሽ። የኦሮሚያ ክልል ቃል አቀባይ አቶ ጌታቸው ባልቻ ኦነግ ሸኔ የተባለው ቡድን ንጹሐን ዜጎችን ስብሰባ አለ ብሎ ከጠራ በኋላ ሰዎች ላይ በተወረወረ ቦምብ ጉዳት ማድረሱን ተናግረዋል። ጥቃቱ የተፈጸመው ከምሽቱ 12 ሰዓት አካባቢ መሆኑን የሚናገሩት አቶ ጌታቸው ቦምቡን የወረወሩት ሐሰተኛ ስብሰባ አለ ብለው የጠሩ ሰዎች እንደሆኑ ለቢቢሲ ተናግረዋል። የሞቱት ሰዎች ቁጥር ከፍተኛ መሆኑን እየጠቀሰ ነው። ነገር ግን ትክክለኛውን ቁጥር ለማወቅ በአካባቢው ያለው አካል አጣርቶ እስኪልክልን እየተጠባበቅን ነው ብለዋል። በተመሳሳይ የኦሮሚያ ክልል ባወጣው መግለጫ ጭካኔ በተሞላበት መንገድ ሰዎች ሕይወት እንዲያልፍ ባደረገው የኦነግ ሸኔ ቡድን ላይ እርምጃ ይወሰዳል ብሏል። የክልሉ ፕሬዚዳንት አቶ ሽመልስ አብዲሳም በዜጎች ላይ ለደረሰው ጥቃት ሐዘኔን እገልጻለሁ ያሉ ሲሆን በኦነግ ሸኔ ላይ በአሸባሪ ቡድን ላይ የተወሰደ ያለው ውጤታማ እርምጃም ተጠናክሮ እንደሚቀጥል ላረጋግጥ እወዳለሁ ብሏል። የአማራ ክልል ብልጽግና ፓርቲን በበኩሉ ባወጣው መግለጫ እንግዲህ ጥቃቱን መጠንና ዝርዝር ሁኔታዎችን ከፌዴራል መንግስትና ከክልል መንግስት ጋር በመተባበር እየተጣራ ነው ብሏል። ጠቅላይ ሚኒስትር አብይ አህመድም እንግዲህ ማንነት መሰረት ባደረጉ ጥቃቶች ማዘናቸውን በፌስቡክ ገጻቸው ገልጸዋል። የኢትዮጵያ ጠላቶች ወይ እኛ እንገዛለን ወይ ሀገር አትኖርም ብለው ተነስተዋል። ለዚህም የጥፋት አቅማቸውን ሁሉ እየተጠቀሙ ነው። አንደኛው ኢላማቸው የህዝባችን ቅስም መስበር ነው ብለዋል ጠቅላይ ሚኒስትሩ።
ግራ ቀኝ የማያውቁ ሰዎችን እየሰበሰቡ በማሰልጠንና በማስታጠቅ በየአካባቢው ማንነት መሰረት ያደረገ አረመኔያዊ ጥቃት ማድረስ ጠላቶች ያሏቸውን ሰዎች ዓላማ ነው ሲሉ በመግለጫቸው አትተዋል። መንግስት በተለያዩ ቦታዎች ሊፈጠሩ ይችላሉ ያላቸውን ጥፋቶች በቅድሚያ መረጃ ሰብስቦ እርምጃ በመውሰድ ሲያከሽፍ ቆይቷል። ነገር ግን ያለፈው ስርዓት ያወረሰንን ቀዳዳዎች ሁሉ በጥቂት ጊዜ ወስዶ ደፍኖ መጨረስ አልተቻለም ብለዋል ጠቅላይ ሚኒስትሩ እንግዲህ በፌስቡክ ገጻቸው ባስተላለፉት መልእክት። አክለውም የጸጥታ አካላት ጥቃቱ ወደ ተፈጸመበት አካባቢ ተሰማርተዋል፣ እርምጃ እየወሰዱ ነው። በቀጣይም የህዝባችን ደህንነት ለማስጠበቅ መንግስት የመንግስትነቱን ስራ በቁርጥና በጽናት ይሰራልም ብለዋል። የሰብአዊ መብቶች ኮሚሽንም በበኩሉ የኢትዮጵያ የሰብአዊ መብት ኮሚሽን በምዕራብ ወለጋ የተፈጸመውን ጥቃት አውግዟል። ኮሚሽኑ ወደ 60 የሚጠጉ ታጣቂዎች በ3 ቀበሌዎች በሚኖሩ ብሔራቸው አማራ የሆኑ ነዋሪዎች ላይ ጥቃት ማድረሳቸውን አስታውቋል። ኮሚሽኑ በጥቃቱ ሴቶችና ህጻናት መገደላቸውንም ገልጾ በጥቃቱ የተገደሉት ሰዎች ቁጥር 32 እንደሆነ ቢጠቀስም ኮሚሽኑ ያገኛቸው መረጃዎች አህዙ ከዛ በላይ ሊሆን እንደሚችል ይጠቁማል ብሏል። ውድ የቶምቱ ቤተሰቦች እንግዲህ በጣም ልብ የሚሰብር ነገር ነው። ጅምላ ጭፍጨፋ ነው የተካሄደው። በጣም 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 የሚያሳዝን በጣም ነውር ነው። እንግዲህ ንጹሐንን ገበሬዎችን፣ እናቶችን፣ ህፃናትን ገሎ ምን አይነት ደስታ ምን አይነት የፖለቲካ ትርፍ ማግኘት እንደሆነ ግራ የሚያጋባ ነገር ነው። ምክንያቱም እነዚህ ንጹሐን ሰዎች ናቸው፣ ህፃናት ናቸው፣ አሮጊቶች እናቶቻችን ናቸው፣ አረጋውያን ናቸው፣ እንደዚሁም ደግሞ ገበሬዎች ናቸው። አርሰው ጭረው የሚኖሩ በድህነት አረንቋ ውስጥ የሚኖሩ ምስኪን ወገኖቻችንን ገሎ ምን አይነት ደስታ እንደሚሰማቸው እነዚህ ሰዎች ግራ ነው የሚገባኝ። እንደዚሁም ደግሞ መንግስት እንግዲህ ህብረተሰቡን የመጠበቅ ግዴታም አለበት። አንድ መንግስት የሚባለው እንደዚህ አይነት ነገሮችን ፈጥኖ መከላከል ሲችል ነው። ፈጥኖ መከላከል ካልቻለ ደግሞ ለዛ ነገር አጸፋዊ ምላሽ መስጠት ይኖርበታል። ነገር ግን እንደምንመለከተው አብዛኛዎቻችንም እንግዲህ በአሁኑ ሰዓት በጣም በጣም በሚባል ደረጃ ያዘንበት ነገር በመንግስትም እንግዲህ የሚወሰደው እርምጃ በጣም የተለሳለሰ ነው። እነዚህ ሰዎች ሁልጊዜ ኦነግ ሸኔ ነው እንትን ነው እንትን ነው ከማለት ውጭ መንግስት የሚወስደው እርምጃ የለም። እነዚህን አካላትን ትንሽ የታጠቁ አካላት ናቸው፣ በመከላከያም ሊጠፉ የሚችሉ ናቸው። ነገር ግን መንግስት ችልተኝነት እያሳየ ነው። ስለዚህም እንግዲህ ወገኖቻችን መሞት የለባቸውም። መንግስት የመንግስትነቱን ሚና ይወጣ። እኛም እንደ ዜጋ እንግዲህ ሁላችንም ለሀገራችን ሰላም ተግተን ልንሰራ ይገባል። ውድ የቶምቱ ቤተሰቦች ለሀገራችን ሰላም ይስጥልን። ለሞቱት ወገኖቻችን እንግዲህ ነፍሳቸውን ይማርልን፣ ለቤተሰባቸው መጽናናትን ይስጥልን። ከአሁን በኋላ እንግዲህ የሞት ዜና የማንሰማበት ጊዜ ይሁንልን። በጣም ሁላችንም እንግዲህ እንደዚህ አይነት ዜናዎች በጣም አማረውናል፣ ደክሞናል። እውነት ለመናገር ወገን ሲሞት በጣም በጣም ያሳዝናል። ከእንደዚህ አይነት ነገር የሚገኝ ትርፍ ምንም ትርፍ የለውም፣ የፖለቲካ ትርፍ የለውም። ስለዚህም እምነትም ካላቸው እነዚህ ሰዎች እንግዲህ በሚያምኑበት ፈጣሪ እንደሚጠየቁ ለጊዜው ዘንግቶት ሊሆን ይችላል፣ ግን ማንም ይጠየቃል። ስለዚህም ለሀገራችን ሰላም ሁላችንም ተግተን እንስራ። ውድ የኢትዮጵያ ቤተሰቦች እንግዲህ አዳዲስ መረጃዎች ሲኖሩ እየመጣሁ ማድረሳችሁ ይሆናል።